አንድ ነፍስ መዳን በሰማይ ታላቅ ደስታ እንደሚሆን ቅዱስ መጽሐፋችን ይናገራል። ይህ ደግሞ የወንጌላችን ቀዳሚና ዋናው ተልእኮ ነው። በመሆኑም የቤተፋጌ ዓለም አቀፍ ቤተ ክርስቲያንም ይህ ታላቁ ተልእኮ ነው። በሳምንቱ የቤተ ክርስቲያኗ ፕሮግራሞች ላይ ከተለያዩ የኢትዮጵያ ክልሎችና ከሀገር ውጭ መጥተው አገልግሎቱን ይካፈላሉ። ካለባቸው እንቆቅልሽና ከባድ በሽታዎችም ይፈወሳሉ። ታዲያ የዚህች ቤተ ክርስቲያን መስራችና ባለ ራእይ የሆነው የእግዚአብሔር ሰው ነቢይ መስፍን በሹም የእግዚአብሔርን ቃል በቅድሚያ ለሕዝቡ በስልጣን ካስተማረና ከሰበከ በኋላ ቀዳሚ የሆነውን ተልእኮ የነፍሳት ጥሪ በተሰበረ ልብ ወደ ኢየሱስ ሰዎች ሁሉ መጥተው እንዲድኑ በፍቅር ይጋብዛቸዋል።
ጌታ ኢየሱስን የማታውቁ ሰዎች እየሮጣችሁ ወደ ፊት ለፊት ትመጣላችሁ። እየሮጣችሁ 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 ፊት ለፊት ለእናንተ ነው መጸለይ የምፈልገው።
እንግዲህ ይህ ሁሉ ሕዝብ ከጨለማ ወደሚደነቅ ብርሃን ሲመጣ ከማየት ውጪ ከዚህ በላይ ምን ደስታ አለ? የነቢይ መስፍንም የልቡ ጩኸት ነውና በሚያገለግልባቸው ጊዜያቶችም ሁሉ ይህ ተግባሩና ተልእኮ ነው። ታዲያ በቤተፋጌ ዓለም አቀፍ ቤተ ክርስቲያን ጥሪ የሚደረግላቸው ሰዎች ከተለያየ ቤተ እምነት ቢመጡም የእስልምና እምነት ተከታዮች ግን አብዛኛውን ከተለያየ የኢትዮጵያ ክልሎች የሚመጡ ናቸው። ምክንያታቸው ደግሞ እግዚአብሔር በነቢይ መስፍን በሹ አልፎ የሚሰራውን ድንቅና ታምራት በመስማትና በማየት ፈውስን ፍለጋ ይገኛሉ።
ምንድን ነው ሃይማኖትሽ?
ውድ የቤቴል ቲቪ ተመልካቾቻችን እንደምትመለከቱትም ከነዚህ ጥሪ ከተደረገላቸው ነፍሳት መካከል ይህቺ ሴት የእስልምና እምነት ተከታይና የብዙ ዓመት ጥያቄ እንዳላት እንደዚህ በአንደበቷ ትገልጻለች።
ከየት መጣሽ? ምንድን ነው? ሙስሊም ነሽ።
ከዚህ በኋላ የእግዚአብሔር ሰው ነቢይ መስፍን በሹም መጸለዩን ቀጠለ። የእግዚአብሔር መንፈስ ግን ለነቢዩ ከሰማይ የሆነ ድምፅ በቅጽበት መጣ። ሚስጥሩንም ተናገረ።
በጌታ በኢየሱስ ክርስቶስ ስም በስሟ የተደገመ የአንቺን የውስጠኛው ልብስሽን ወስዶ ነው የደገሙበት። ከዛ ልጅ ላይ
የእግዚአብሔር መንፈስ ለነቢይ መስፍን ይህን ምስጢር ከገለጠለትና መንፈሱም ጮሆ ከወጣ በኋላ የእግዚአብሔር ሰው ትንቢታዊ መልእክቱን በእንዲህ መልኩ በስልጣን አመጣላት።
በዚህ ማዕፀን ላይ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ነቢዩ የሚባል ታላቅ ነቢይ ይቀመጥ። ስሙ ነቢዩ የሚባል በኢየሱስ ስም አሁን ዛሬ ማታ በዚህ ማዕፀን ላይ ይቀመጥ። የዛሬ ወር ወደዚህ ስትመለስ እግዚአብሔር እንደተናገረ አደረገ እያለች ትመለስ። መካናም ሰባት ወለደች ተብሎ እንደተጻፈ በኢየሱስ ስም የዚህች ሴት ማዕፀን ይከፈት። በጌታዬ በኢየሱስ ስም ይከፈት።
አሁን ይህች ሴት የልጆች እናት ልትሆን ነው። ለዚህ ደግሞ ምልክት ይሆን ዘንድ ወንድ ልጅ እንደምትወልድ ተነግሯታል። ተመልካቾቻችን፣ ይህ የቤተ ክርስቲያኗ የሰኞ የጸሎት ፕሮግራም ቀን እንደሆነ በቅድሚያ እንድታውቁልን እንወዳለን። ምክንያት አለንና። የእግዚአብሔር ሰው ነቢይ መስፍን የዚህች ሴት ባለቤቷ ቦጋለ የእስልምና እምነት ተከታይ እንደሆነ ነግራው የእግዚአብሔር ሰውም በእግዚአብሔር መንፈስ ሆኖ ቦጋለን በስልጣን ሐሙስ ቤተፋጌ የጸሎት ፕሮግራም ላይ ከወሊሶ መጥቶ እንዲገኝ በእምነት ጥሪ ያደርጋል።
ቦጋለ ብዬ አሁን ልተንብይና ሐሙስ ይምጣ እዚህ ቤት ይምጣ። አቶ ቦጋለ ጆሮ ሊሰማን የተፈጠርኮ ሐሙስ ዕለት ወደ ቤተ ፋጌ ቤተ ክርስቲያን ቀጥ ብለና እጅ ዘርግና ና በሉት።
ከዚህ በኋላ ምን ሆነ? እግዚአብሔር ላይፈጽም በባሪያው አፍ አይናገርም። ይቺ ሴት ግን ከወሊሶ በሳምንቱ በቤተ ፋጌ ዓለም አቀፍ ቤተ ክርስቲያን የሐሙሱ የጸሎት ፕሮግራም ላይ ተገኝታለች። የባለቤቷ የቦጋለ መምጣትስ ምን ሆነ? አብረን ታሪኩን እንከታተል።
ስሜ የሙስሊም ስሜ ሀያት በራዳ ነው የሚባለው። የመጣሁት ከወሊሶ ነው። ባለፈው ሰኞ ዕለት መጥቼ ነበረ። እኔና ባለቤቴ ተፎካክረን ነበር ከቤት የወጣሁት። ሃይማኖቴ ሙስሊም ነኝ።
አስታውሳቸው ሰኞ ዕለት ማለት ነው። እሺ።
ከባለቤቴ ጋር ተፎካክረን ነበር የመጣነው። እውነት የጴንጤዎች
መጣ። ኧረ welcome, welcome, welcome።
አሁን የሀያትና የቦጋለ ሕይወት በክርስቶስ ኢየሱስ ጥላ ስር አርፏል። ግን አንድ የሚጠብቁት ለ10 ዓመት የቆየባቸው የልጅ ጥያቄ ነው። ይህም ደግሞ በእግዚአብሔር ሰው ነቢይ መስፍን በሹ በኩል ከ3 ወር በኋላ እንደምትጸንስና ነቢዩ የሚባል ወንድ ልጅ እንደምትወልድና እንደምትታቀፍ ትንቢታዊ መልእክት ተነግሯቸዋል። ከዛስ ከ9 ወር በኋላ እህት ሀያትና ጓደኞቿ ከወሊሶ በመምጣት በዚህ መልኩ በቤተ ፋጌ ዓለም አቀፍ ቤተ ክርስቲያን መድረክ ላይ ተገኝተዋል። ባለቤቷ ቦጋለ ግን በሥራ ምክንያት ባይገኝም እህት ሀያትና ጓደኛዋ አስደናቂውን ምስክርነት በራሳቸው አንደበት ገልጸዋል። አብረን እንከታተል።
ጌታ ኢየሱስ ክርስቶስ ለእኔ ያደረገልኝ መጀመሪያ ከባለቤቴ ጋር እኔ ክርስቲያን ልጅ ነበር። ከዛ ሙስሊሙ ከሱ ጋር፣ ከዛ አንድ ሴት ልጅ ወለድኩ። ወልጄ ከዛ ወዲህ 11 ዓመት ቆየውኝ ከወለድኩ በኋላ። ከዛ እዚህ ቤት ረገጥ ተጸለየልኝ፣ መንፈስ ጮሆ ወጣ። እግዚአብሔር እስራቴን ፈታው። ዛሬ የወንድ ልጅ እናት ነኝ።
ለጌታ ለኢየሱስ
Maqaan Waaqayyo Waaqa jiraataa bara baraan haa eebbifamu.
የእግዚአብሔር ስም ብሩክ ይሁን።
Inni kana nu qaqqabsiise maqaan isaa bara baraan ololaa jedhu.
ጌታ እዚህ ያደረሰን እግዚአብሔር ስም ብሩክ ይሁን።
Taa'een faana waan isaan hojjetan hundumayyuu nan hojjedha, jaalalaan hin qaban, mana Waaqayyoo keessatti hin guddadhe.
በዛ ወቅት ረመዳን ነበር፣ እነሱ ጾም ነበር። አብረን ነው ያደግኩት። ጎረቤቴ ነው፣ ቤተሰብ ነን። ከእነሱ ጋር ያሰራ ነበር እኔ።
Yeroo isaan tsooman illee ani bukkee isaanii taa'ee buna danfisee waan isaan godhan jaalalaan isaan faana hojjedha ture.
እነሱ ሲጾሙ አጠገባቸው ቁጭ ብዬ ቡና አፈላ ነበር።
Aseen bunaa danfistu yeroo inni jedhu ani baay'een Waaqayyoon galateeffadhaayyuu.
እነሱ ቡና ያፍሉ ስሉኝ እኔ ደግሞ እየጸለይኩ እግዚአብሔር አመሰግን ነበር እየተቃወምኩ።
በኢየሱስ ስም maqaa gooftaa Yesuusin barana malee mana kana teessanii hin tsoomtan jedheen Waaqayyoon kadhadhan ture yeroo sanatti.
ቡና አፍሉ ስሉኝ በጌታ በኢየሱስ ክርስቶስም እዚህ ቤት ቡና አይፈላም የክርስቲያን ቤት እያልኩ ይቃወም ነበር መንፈሱን።
Mucaan tokko nu bukkee jirti turte, mana saalooniin isaanii bakka mana musliimaan beektu baay'ee waan bareedudha. Achi keessa gangalannee mucaan mana kanatti haa dhalatu, yoo dhugum maqaa kee waa hin beeka ta'e, waa baay'ee keessa na dabarsitee beekta yoo ta'e, maqaa Yesuusiin ilmi dhiiraa mana kanatti haa dhalatu jenne yeroo hundumaa ishiin hin beetti hin kadhanna jechuudha mana sana keessatti.
ብዙውን ጊዜ በዛ ቤቱ ሳሎን ውስጥ እየተንከባለን ወንድ ልጅ እዚህ ወልድ እያልን እንጸልይ ነበር። ጾም ጸሎት ጊዜ
Achiin otuma kanaan jirru televiizyinii irratti chaayinaaliin fe'amee ture.
በዚህ መንፈስ እያለን የነቢይ ቻናል አየን።
Mee ilaali, mee yoo si ta'e isaa ta'u, yoo si ta'e fudhadhu, yoo si ta'uu baate dhiisi, mee zim jedhii ilaalin jedhaan. Galgala galgala 12n booda hojiitii yeroon galuu achi ishii biran tura, teenyeetu wajjin ilaala ture waan ta'u hundumaayyuu.
እኔ ከስራ ስመለስ የነቢዩን ቻናል ዝም ብለሽ ከሆነ ትወስደዋለሽ እያልኳት እነግራት ነበር።
Ani obboleessa abbaa warraa koo obboleessa kan isheeti.
ባለቤቴ የእሷ ወንድም ነው።
Waaqayyoon nan kadhadha, maatii sana si warasiisanaan jedha ture Waaqayyo yeroo baay'ee jechuudha.
በተደጋጋሚ እግዚአብሔርን ጠይቅ ነበር ለዛ ቤተሰብ አሳድግ።
Waaqayyo natti dubbate, Waaqayyo naa raawwate. Guyyaa ishiin as dhuftu akka carraa namni du'eeyyuu.
ምናልባት በዛን ጊዜ እሷ ወደዚህ ስትመጣ ሰው ሞቶ አልመጣም እንጂ።
Nu hin deemna, ati deemuu qabda, hafuu hin qabdu jennee maazarii faana nuti iddoo bo'oo sana dhaqnee ishiin as dhufteeyyuu jechuudha.
ከቤት ሰው ሞቶ ነበር። እናትና እኔ ወደ ለቅሶ ቤት፣ እነሱ ወደዚህ መጡ።
Achiin gaafan galu Waaqayyoon nan kadhadhee abjuu kootti ilma dhiiraa wayii waan ishiin baatu mucaa diimaa wayii tokko kunoo uffata adiidhaan maramee harka ishee irratti hin argeeyyu.
እኔም ደግሞ በህልሜ ወንድ ልጅ ነጭ ልብስ ለብሶ አየሁ በህልሜ።
Maazariitiin ka'een ganama immoo Mimmiin hime mucaa dhiiraa argatte, Waaqayyo dubbatee fiira ta'a hin ta'eefi jennee nuti walitti marannee walitti boonye Waaqayyoon galateeffannee jechuudha. Dursineetoo isheen manatti hin galiin asiiti.
ከእሷ እናት ጋራ ሚሚ ትወልዳለች ወንድ ልጅ ብለን ተላቀስና ጸለይን።
Maqaan Waaqayyo bara baraan haa eebbifamu.
እግዚአብሔር ስም ብሩክ ይሁን።
Yeroo gabaa deemnu wajjin yeroo deemnu ta'e namoonni ishii beekan baay'een jiru waan ta'eef ijoollee meeqa qabda gaafa jedhani sadii arfan tokkoon qaba gaafa isheen jettu keessi koo baay'ee nama daa'a ture. Namoonni baay'een hin beekani waan ta'eef sababa isaa.
ብዙውን ጊዜ አብረን ገባ ስንል ስንት ልጆች አለሽ ብሎ ሲጠይቋት ሶስት፣ አራት፣ አምስት ብላ ትናገራለች። እኔ ደግሞ እሷ ፋንታ አፍር ነበር። እሷ ዝም ብላ ነው የምትናገረው።
Maqaan Waaqayyo Waaqa jiraataa bara baraan haa eebbifamu. Nama boojuu harkatti qabatu nu godheera. Maqaan isaa bara baraan haa eebbifamu.
የእግዚአብሔር ስም ለዘላለም ብሩክ ይሁን።
በመጨረሻም የእግዚአብሔር ሰው ነቢይ መስፍን በሹ ለብላቴናው በስልጣን በጉባኤው ፊት ጸልዮ ለ10 ዓመት ልጅ እንዳትወልድ በውስጥ ልብሷ ላይ ያስደገሙት የመንፈስ አሰራር ፈርሶላት ዛሬ ወንድ ልጇን ሕፃን ነቢዩ ቦጋለን ለእናቷ ሀያት በክብር አሳቅፏታል። የነቢይ መስፍን በሹ ትንቢታዊ መልእክትም አካል ለብሷል። እንደ እግዚአብሔር ያለ ማንም የለም። ያድናል፣ ይታደግማል። ለዛሬ ያቀረብንላችሁን ድንቅ ምስክርነት በዚህ አብቅተናል። ሌላ ምስክርነት ይዘንላችሁ እስክንቀርብ ድረስ ከቀሪው የቤቴል ቲቪ ፕሮግራሞች ጋር አብራችሁ ሁኑ። ሰላም።